ልጁ ብቻውን አይደለም የሚኖረው፣ ከሁለት ሰው ጋራ ቤት share አድርጎ ነው የሚኖረው። ልጅቷ ካምፕ ነው የምትኖረው። ተሞላች እሷ ካምፕ ገብታ ወረቀት ለማግኘት ማለት ነው እንጂ እየተመላለሰች ታየዋለች፣ ይገናኛሉ። ግን ካምፕ እያለች አንድ ሌላ ሰው ከእሷ ጋራ የሚያወራና ድምፅ የሚቀዳት ሰው ነበረ። Process ን እስከሚይዝልሽ ድረስ ልጅቷ አንድ ሰውዬ የሚያናግራት አለ፣ ድምፅ እየለቀቀ እኔ ማላቀው አካል ሰው ስር የለቀውብኝ ይከታተሉኛል፣ ወጥቼ ስገባም የሚያስቸግረኝ አካል አለ ብላ እቺ ልጅ በድምፅ ውስጥ አለ። ለምን ይሄን ነገር ሰው በቁም ነገር አድርጎ ያላየው? ከ2 ቀን በፊት ልትሞት አንድ ቀን ሲቀራት አርብ ቀን እዛ ቁጭ ብሎ በባንድ ፒያኖ እየተጫወቱ ልጅቷ ትለቃለች።
ቪዲዮ፣ አዎ፣ የዘፈን ቪዲዮ፣ አዎ።
ያን ቀን ማታ ነው ልጅቷ የምትሞተው ማለት ነው። እና ብቻቸውን አይደሉም። እዛ በርጫ ሲቃም ታውቂያለሽ፣ ተሰብስቦ ነው አንድ ላይ የሚቀመው።
አዎ።
እና መንግስት አጣርቶ ትክክለኛውን ማስረጃ እስከሚለቅ ድረስ
Itti himu jiranii waan akka dookumentii fi kanaa sitti ergee takka ummaas ani rakkina hamaa keessa seenetiin jira, ilmoo teetti koottuu maal waan akkasii takkaatu haasoma jirti sun.
ያ እንግዲህ እቺ የሰውየው የድሮ ሚስቱ ናት ወይም የልጁ እናት ናት። ልክ ነይ ወደ ልጅሽ ምናምን ነገር ብሎ document ምናምን ነገር ልኮልሻል ወይ ሲላት እንግዲህ የምትለውን ነገር ትሰማላችሁ ማለት ነው። ሰውየው አቅዶበት አስቦ ልጅቷን የገደላት ማለት ነው።
Jiru ani kaleessa rafuun ture guyyaa. Nuti halkan teenya Masriidha. Guyyaa ni rafna. Ta'an irra fursanii faayila mucaa ka Jarman jechuu dhaloota isaatiis waraqaa isaa jechuu achi.
ያ እኔ እየተኛው እያለሁኝ ወረቀቱን የዛን ሀገሩን የልጁንም የራሱንም ወረቀት
Isaatiis narratti ergeeti ani miidhamuufin deemaa barreeffama jala barreessee mucaa kee qayyii masqalii barbaaddadhu jee jala barreessee.
ያ እንግዲህ ምን ብሏል መሰላችሁ? ልጅሽን ቀይ መስቀል አስፈልጊ ወይም ደግሞ ፈልጊ ብሎ ነው የላከላት ማለት ነው።
ሰላም ጤና ይስጥልን ውድ አድማጭና ተመልካቾቻችን፣ በያላችሁበት የዓለም ዳር የዓለም ጥግ ሰላማችሁ ብዝት ይበልልን። ከሰሞኑ ከጀርመን ፍራንክፈርት ከተማ የሰማነው አሳዛኝ ዜና የእህታችን የሂልዋ ሞት እና በአርቲስት ታጁ በተባለ እንግዲህ አርቲስት ህይወቷ ጠፍቷል። በሱ ዙሪያ አዳዲስ መረጃዎች እየወጡ ይገኛሉ። ከእነሱም መካከል አርቲስት ታጁ ሹሩቤ የኦነግ ሸኔ አባል መሆኑን የሚያሳይ ትላልቅ መረጃዎች እየወጡ ይገኛሉ። ዋና እንደሆነና ብዙ መረጃዎች እየወጡ ይገኛሉ። በዛ ዙሪያ ቪዲዮም ይዘናል። ትላልቅ መረጃዎችን በተለይም ደግሞ ከኦሮሚኛ አክቲቪስት page ኦች ላይ አማርኛ ተርጉመን በሱ ዙሪያ የወጡበት መረጃዎች ይዘን መጥተናል። በተጨማሪ ዛሬ በዝግ ፍርድ በጀርመን እንደቀረበ እና ብዙ ክሶች ከዛም በላይ እንደነበሩበት የወጣበት መረጃዎች የወጡበት አሉ። እነሱንም በዝርዝር ወደ አማርኛ ተርጉመን ይዘን መጥተናል። በተጨማሪ ለመጨረሻ ጊዜ ከሚስቱ ጋር ከልጁ እናት ጋር የተነጋገረው ቅጂ ወጥቷል። የሚስቱ እናትም በእሱ ላይ እመኝነት ሰጥታለች። እሷ የምትገኘው በካይሮ ነው። የእሷንም ድምፅ በአማርኛ ተተርጉሞ ይዘንላችሁ መጥተናል። አብራችሁን ከቆያችሁ በዚህ ዙሪያ በስፋት የምናየው ይሆናል። ከዛ በፊት ግን እህታችን መስመር ላይ ትገኛለች። መጀመሪያ ላይ ስለጠቀስኩላችሁ ጉዳይ ታብራራላችኋለች።
እንግዲህ ታጁ ሹሩቤ የኦነግ አባል እንደሆነ ከኢትዮጵያም የወጣበት ትልቁ መንስኤው በኦነግ አባልነቱ መንግስት ስለሚፈልገው፣ በፖለቲካ መንግስት ስለሚፈልገው በባህር አድርጎ ጀርመን እንደገባ መረጃዎች ደርሶናል። በሰዓቱ ሚስቱን ሊገላት ባለበት ወቅት ጓደኞቹ የኦነግ አባል የሆኑ ብዙ ጓደኞቹ ጋር ጫት እየቃሙ በጣም ሰክረውና ስሜት ውስጥ ገብተው እንደነበረ አንዳንድ የልጅቱ ጓደኞች ቲክቶክ live ላይ ገብተውም ተናግረዋል። እንግዲህ ልጅቱን እሱ ብቻ እንዳልገደላት ብዙ ሰው በዙሪያዋ እንዳለና ከመሞቷ 3 ቀን እንዲሁም 4 ቀን እንደቀራት የሚከታተለኝ ሰው አለ፣ በየቦታው ቪዲዮ የሚቀርጸኝ አለ እያለች እንደተናገረችም የራሷ ጓደኛ ተናግራለች ማለት ነው። ከዛ በመቀጠል ሊገላት አንድ ቀን ሲቀረው ሚስቱን የልጁን እናት ጋር ደውሎ ፋይል እንደሰጣትና የተለያዩ voice ኦችን እንዳላላኩ ራሷ ሚስቱ የልጁ እናት ከካይሮ ተናግራለች ማለት ነው። ያ
አዎ፣ እነዚህ መረጃዎች ሰምተናል። ወደ አማርኛም ተርጎም አድርገን ይዘንላችሁ ልንመጣ ሞክረናል። ከእነሱ መካከል እንግዲህ ፋይሎች ልኮልኛል ነው የምትለው በአማርኛ ሲተረጎም፣ ማታ እኔ ስራ አለብኝ፣ ስለዚህ የምተኛው ቀን ቀን ነው። እሱ ግን ማታ ላይ ፋይሎች እና የልጄን ፋይል እና የእሱን ፋይል እዛ እንግዲህ እንደነገርናችሁ ባለፈው ፕሮግራማችን ላይ እስካሁን የመኖሪያ ፍቃድ አላገኘም። በስደተኛ ነው። በእንትን እንግዲህ በሱዳን አርግቶ ከሱዳን ደግሞ በጣሊያን አርግቶ ጀርመን የገባው በስደተኛ ካምፕ ውስጥ ነው ያለው። So what እንግዲህ ፋይሎቹ እንዳለ ገና ያልተዘጉ ፋይሎች፣ ያልተጨረሱ፣ citizen አልተሰጠውም፣ ገና ብዙ አለ። ስለዚህ እነዚህም ፋይሎች ለሚስቱ ሰጥቶ ልጁን እንድትረከብና ባለቤትነት እንዲኖራት ፍቃድ እንዲኖራት ፋይሎቹን እንዳለ ለእሷ እንደላከላት፣ በተደጋጋሚ በጣም እንደደወለላት፣ ከዛም ደግሞ አንድ መልእክት አስቀምጦላታል። ለልጁ ለህፃኑ ልጅ ስልክ ሰጥቼዋለሁ፣ በዚህ ስልክ ህፃኑ ልጅ ላይ ደውለሽ አግኝ፣ እኔ ላልኖር እችላለሁ የሚል አስቀምጦላታል። እሷ ከእንቅልፏ በነቃች ሰዓት እንደምትናገረው ስትደውል ማንም ስልኩን አያነሳም። ልጇ ላይም ስትደውል የነገራት ስልክ ላይ አይነሳም። ከዛ ቀጥታ ቀይ መስቀል በአካባቢ ያለው ወደ ቀይ መስቀል ሄዳ ያንን ፋይል ሰጥታ ልጇን እንድታገኝ እየረዷት ይገኛሉ። ይህ ማለት ይህ ሰው እንግዲህ ከአንድ ቀን በፊት እሷን ለመግደል አስቦበት እንደሆነ፣ ጁምአ ቀን ደግሞ ወይም ደግሞ አርብ ቀን በተለምዶ በሚባለው ቀን እንግዲህ በሱ ቀን እሷን ከካምፕ፣ ሂልዋ የምኖረው ካምፕ ነው። እሱ ደግሞ ልጁን ለማሳደግ እድል ተሰጥቶት ከካምፕ ውጪ ከሰው ጋር share አርግቶ ነው ቤት የሚኖረው። ለሶስት ለአራት share አርግታችሁ ጀርመን ላይ citizen ካላገኛችሁ ወይም የመኖሪያ ፍቃድ ካላገኛችሁ ልጃችሁን ትምህርት እንደ ህፃን ልጅ ካላችሁ ህፃኑን ትምህርት እንድታስተምሩ በሚል ይሄ ፍቃድ ይሰጣችኋል። እሱን ፍቃድ ተጠቅሞ ውጪ ነው ያለው እና አርብ ቀን ሸውዶ እንዲሁም እሷ ወደ ቤት እንደሚሄዱ ሳይነግራት ወደ ቤት ነው ይዟት የመጣው። ከዛ በኋላ ደግሞ ቁጭ አርግቶ በጊታርና በተለያዩ ፒያኖች ተሰብስበው ዘፈን ሲጫወቱ ሲቅሙ ነበር። ብቻውን አልነበረም። የሞተችውም የዛን ቀን ነው። እሷ የዛን ቀን ሳትሞት በፊት እሱ መጥቶ ሳይወስዳት በፊት በስልክ የተነጋገረችው ቅጂ ላይ ደግሞ እንደሚያመለክተው የሚከታተለኝ ሰው አለ፣ በጣም ሰግቻለሁ። በዚህ 3 ቀን ውስጥ ይከታተሉኛል፣ እየቀዱ ድምፄንም ስልክ ሳወራ ይለቁብኛል፣ በተለያየ ቦታ ይልኩብኛል፣ ይቀርጹኛል። ምን እየተፈጠረ እንደሆነ በህይወቴ አላውቅም። ከባሌ ጋርም ትልቅ ውዝግብና ጭቅጭቅ ውስጥ ነኝ ብላለች። ወደ ቤት እንኳን መሄድ ወደ እሱ ቤት አልፈለገች። ሳይነግራት ነው ድንገት ወደ ቤቱ እንደወሰዳት ነው መረጃዎች እየወጡ የሚገኙ። ከዛ ሙዚቃዎችን መጫወት ጀምሮ ለመጨረሻ ጊዜ የተነጋገሩት የዘፈነላት ሙዚቃ ደግሞ በጣም አነጋጋሪ ይሆናል። Ani si liqimsa የሚል ነው። እወድሻለሁ፣ ከመውደድ የተነሳ ልበላሽ ሁላ እችላለሁ፣ ብበላሽ እንኳን አልጠግብሽም የሚል አይነት ዘፈን ነው ሲዘፍንላት የነበረው። ይህ እንግዲህ ይህ ዘፈን ራሱ ምን እንደሚያመለክት፣ ይህ ሰው ዘፈኑንም ሲጫወት አዎ ብቻውን ይህን ወንጀል አልፈጸመም፣ ግን ግብረ አበሮቹን ሊያስጠቃ አልፈለገም። ስለዚህ የጀርመን መንግስት ደግሞ እንደዚህ አይነቶቹን ለማስወገድ ግብረ አበሮቹን እንዲያወጣ እየተጫነው ይገኛል። በዝግ ፍርድ ቤትም በቀጣይ እንግዲህ ብዙ መረጃዎች ተሰብስቦ በአዲስ ፖሊስ አጠናክሮ እንዲመጣ ነው መረጃዎች እየወጡ የሚገኙት። ከጀርመን መንግስት አካባቢ ብዙ መረጃዎች እንደዚህ አይነት በህግ ላይ አይወጡም። ስለዚህ ገና መረጃዎች እየተጠናከሩ እንደሚገኙ ነው መረጃዎች እየወጡ የሚገኙት። ግን የፍርድ ቀን እንደተራዘመና ከጀርባ ያሉት ሰዎች ተፈልፍለው እንደሚወጡ መረጃዎች እየወጡ ይገኛሉ። በአንቺ በኩልም እንግዲህ ጓደኛዋ የሰጠችው ቃል በጣም አነጋጋሪ ሆኗል። ስለሱ አንዳንድ ነገር ብትይ።
ጓደኛዋ እንግዲህ በጣም እንደምትወደው እንደሚዋደዱ ተናግራለች። ነገር ግን ልትሞት አንድ 3 ቀን 4 ቀን ሲቀራት የሚከታተላት ሰው እንዳለ እንዲሁም ደግሞ የሚረብሻት ሰው እንዳለ፣ ቪዲዮ እየቀረጹ የተለያዩ voice ኦች ምናምን እየደረሳት እንደሆነ በጣም እንደፈራች ተናግራለች። የዛን ቀን ሊገላት ያለ ቀን ከጓደኞቹ ጋር ተሰብስበው እየቃሙ እንደነበረ፣ እንግዲህ ሲቅሙ ሌላ አደንዛዥ ነገር ሊሆን ይችላል፣ አይምሯቸውን ሊያስት ይችላል። በህብረቱ ነው ሊገሏት ሁሉ እንደሚችሉ ተናግራለች። ያው እርግጠኛ ባትሆንም የዛን ቀን ግን አብረው እየቃሙ እንደሆነ ከጓደኞቹ ጋር ከኦነግ አባላቶች ጋር ተናግራለች ማለት ነው። ኦነጎች ደግሞ እንደሚታወቁት ኢትዮጵያ ላይ ራሱ የሰው ስጋ የሚበሉ ጨካኝ አረመኔዎች ናቸው። በአሰቃቂ ሁኔታ ገለዋታል ማለት ይቻላል። ሰውየው ብቻውን እንዳልፈጸመው ነው አሁን ላይ የራሷ ጓደኞች እየተናገሩ ያሉት ማለት ነው። በጣም ያሳዝናል። አባትየው የሚገኘው ሱዳን ነው፣ የመን ይቅርታ፣ የመን ነው የሚገኘው። ልጄን የኢትዮጵያ ሕዝብ ጀርመን የምትገኙ ኢትዮጵያኖች ተባብራችሁ አስክሬኑን እንድትልኩልኝ በማለት ተማጽነዋል። የኢትዮጵያ ያሉ ጀርመን ውስጥ ያሉ ኢትዮጵያኖችም ርብርብ እያደረጉ እንደሆነ ሰምተናል። አስክሬኑ እንግዲህ በቅርቡ ወደ ኢትዮጵያ እንደሚገባ ነው እና በጣም ያሳዝናል። ሲጀመር ሰውየው በፖለቲካ የሚፈለግ ሰው ነው። ይህን ድርጊት ደግሞ ያደርገዋል። እነሱ ጨካኞች ናቸው። አድርጌዋለሁም ብሎ እጁን ለመንግስት ሰጥቷል። ነገር ግን አብረውት የነበሩትን ጓደኞቹን አሳልፎ አልሰጠም። ድርጊቱ ሲፈጸም በሰዓቱ የነበሩት ጓደኞቹ ስላሉ ይሄን አልተናገረም። አስቦበት ነው ያደረገው። የመጀመሪያ ሚስቱን የልጁን እናት ደውሎ ፋይል ሰጥቷታል። እኔ ላልኖር እችላለሁ ልጅሽን እንድትወስጂ ምናምን በሚል መልኩ ማለት ነው። ይህ ማለት ምንድን ነው? አስቦበት ነው ያደረገው ማለት ነው። አስቦበት ሆን ብሎ ነው። ሊገላት አንድ ቀን ሲቀረው ደግሞ ያው በፒያኖ እየተጫወተላት ነበር። እንዳልሽው ከማፍቀር የተነሳ ልበላሽ ሁሉ እችላለሁ የሚል ዘፈን ነበር ሲዘፍንላት የነበረው። በጣም እኔ እንጃ ይሄንን ፍቅር ልለው አልችልም። ፍቅር ልንለው አልችልም። ፍቅር እንዲገዳይ አይደለም፣ ፍቅር እንዲጨካኝ አይደለም። ግን እሱ በልቷታል። የቅናት መንፈስ ነው ይሄ እንግዲህ ልለው የምችለው። እሱ እንደሚለው ከሌላ ወንድ ጋር እየማገጠች ነው፣ ከሌላ ወንድ ጋር እንዲህ ይዣታለሁ ምናምን ነገር ነው እየተወራ ያለው በተለያየ ሚዲያ ማለት ነው። እሷ ደግሞ ይሄንን የምታደርግ ልጅ አይደለችም። ስለ ጀርመንም ሁኔታ የምታውቀው ነገር የላትም። አንድ ሰው እኮ ሌላ ነገር ሊያደርግ የሚችለው አካባቢውን በደንብ የሚያውቅ፣ ቋንቋውን በደንብ የሚያውቅ ነው። እሷ አዲስ ነች፣ ከመጣች 4 ወሯ ነው። ያው በቅናት የተነሳ ነው ይሄንን ያደረገችው ማለት ነው። ይሄ ነው ከኔ በኩል ያለው።
በጣም ያስገረመኝን አንድ ነገር ላጫውትሽ። እንግዲህ ጽሁፉ ላይ ያሰፈረው መቀጣጫ እንዲሁም ብሎ ያሰፈረው እንግዲህ እኛን እንደ መንሰላል አርግታችሁ ወደ ውጭ ሀገር ከወጣችሁ በኋላ እኛን የምክዱት ነገር ከሌላ የምትሆኑትን ነገር እንዲበቃ ነው ብሏል። እንግዲህ ፍርድ ሰጫችን ወንድማችን እንግዲህ ፍርድ ሰጥቷል። በሱ ቤት ይህን ጽሁፍ ጽፏል። ይህን ጽሁፍ ሲጽፍ አንድ ነገር ታዘብኩ። እሷ በኦሮምኛ ከተናገረችው ቅጂ ላይ እንግዲህ እኔ እንደሰማሁት ሰዎች እንደተረጎሙልኝም እኔም በራሴ አንደበት በማውቀው ያክል እንደሰማሁት እንግዲህ እሷ መጀመሪያ ከሱ በፊት የጀርመን process ጀምራ ነበር። ነገር ግን process ኡ fail አረገባት። Fail ካረገባት በኋላ በእሷ process አማካኝነት እሱ ሄደ፣ ወደ ውጭ ወጣ። ወደዛ ከወጣ በኋላ የወጣው በእሷ አማካኝነት ነው። እሷ እንደምትናገረው ቃል በቃል እንዲሁም እሱን እኔ ነኝ የወሰድኩት ነው ያለችው። ትርጉሙ ሲተረጉም ቃላው ኦሮምኛ የምታውቁ ልሰሙ ትችላላችሁ። የመጨረሻና የእሷ የስልክ ንግግር ብላችሁ በኦሮምኛ search ብታደርጉ ልሰሙ ትችላላችሁ። ያለችው ያስገረመኝ ነገር እኔ ነኝ እሱን ያወጣሁት፣ እሱ እኔን አላወጣኝም ነው ያለችው። ሰው ሲጠይቃት ማለት ነው። በስልክ ተደውሎ ስለነሱ ሲጠይቅ ልትሞት አንድ ቀን ሲቀራት እኔ ነኝ ያወጣሁት፣ የኔና የእሱ process ጀምሬ ለእኔ ሳይሳካ ቀረና የእሱ ተሳካና ከዛ በኋላ እሱ ወጣ በባህር አድርጎ። እሱ ከወጣ በኋላ እኔ እዛ ከሄደ በኋላ አሁንም ድጋሚ ስትሄድ እሱ አልወሰዳትም። የሚገርምሽ ነገር ከሁሉ እኔ ወስጃታለሁ ነው የሚለው፣ አልወሰዳትም። ነገር ግን እሱ ጀርመን ሄደና በ6 ወር ውስጥ አሪፍ አሪፍ ስራዎችን ሰርቶ በመጀመሪያ fail ሲያደርግባት ገንዘብ አነሰኝ አለች። ስለዚህ ስትሄጂ ደግሞ ገንዘብ የምታስይዥው አለ ባንክ ላይ፣ ያንን ገንዘብ ተጠየቀች እንድታስይዝ፣ ያንን ገንዘብ ላከላት እሱ። በቃ ያንን የሰጣት ገንዘብ ብቻ ነው የሰጣት። Process ኡን የጨረሰላት ደግሞ ሌላ ሰው ነው። የሚገርምሽ ነገር እዛ citizen ያለው ሰው፣ የመኖሪያ ፈቃድ ያለው ሰው፣ ስራ ያለው ሰው ነው የወሰዳት ልጅቷን።
ገንዘብ እኮ ማንኛውም ሰው ይጨምራል። ገንዘብ እኮ አይደለም እንዲ ለተፋቀረ ሰው፣ ለዘመድ፣ ለምታውቂው፣ ለጓደኛ እንኳን ካለሽ ትጨምሪያለሽ። ይሄ ምንም ማለት አይደለም።
በጣም እንትን ያለኝ ነገር እሱ ግን እዛ ጋር ያሰፈረው፣ ለህዝብ ያሰፈረው እኔ እሱ በቀጥታ እንደወሰዳት ነው የጻፈው። እሱ ግን ሳንቲም ለእሷ ከመስጠት ውጪ process ኡን ሙሉ የጨረሰላት የእሷ ቤተሰቦች እና ዘመዶች ናቸው ይባላል። ሙሉ process ኡን ጨርሶልኝ የወሰደኝ ሌላ ሰው ነው የወሰደኝ፣ ጭራሽ እሱ አልወሰደኝም እያለች ለሰው ትነግረዋለች። ታዲያ እሱ ለምንድን ነው ያመጣኋት እያለ የሚያወራው ብሎ ራሱ ይጠይቃታል። ሳትሞት በፊት ማለት ነው ያወራል። ከዛ በፊት ለሰዎች እኔ ነኝ ያመጣኋት ሲል እሱ እኮ ወረቀት እንኳን የለውም፣ እንዴት ነው ማምጣት የሚችለው? ጀርመን ውስጥ ቤት ያለው ወረቀት ያለው ሰው ካልሆነ እኮ ማምጣት አይችልም ትለዋለች ለሰውየው። አዎ ልክ ነሽ፣ እሱማ አላመጣኝም፣ ብር ነው የሰጠኝ፣ ገንዘብ ነው የሰጠኝ አለችው ማለት ነው። በጣም ያስገረመኝ ነገር በዛ ልክ እንግዲህ መዋሸቱ፣ ይሄ እንግዲህ ትክክለኛውን ነገር እንኳን አስፍሮ ቢሄድ የተሻለ ነበር። ይህንን እንኳን
እሷን እንደ ጥፋተኛ አድርጎ
አስወጥቻት እሷ ያ እኔ አስወጥቻት እሷ ከዳችኝ አይነት ነው። ይቺ ልጅ እኮ አሁንም ሳንቲሙን ሰታ ገንዘቡን ሰታ ሌላ ሰው ጋር መሄድ ትችላለች። ምክንያቱም እሷ አላወጣትማ።
ያ ትክክል። እንደመጣች በሱ ቁጥጥር ስር ነው ያደረጋት። አልተመዘገበችም፣ መንግስት የማያውቃትም። ከዛ በኋላ ነው እንግዲህ እንደፈለገ ሊጫወትባት የተነሳው። እሱ እንዳመጣት አድርጎ ነው የጻፈው። እሷን ጥፋተኛ አድርጎ እንደከዳችው አድርጎ እንደተበቀላት፣ ወንዶችን በወንዶች ላይ እንደ አይነት የምታደርጉ ሴቶች ምናምን ብሎ ነው ይህ ጽሁፍ ጽፎ ራሱ እንትን ያለው ማለት ነው፣ ፌስቡክ ላይ የለጠፈው። ልክ እሷን እንደከዳችው በሌላ ወንድ እንደቀየረችው አድርጎ ነው እሱ አምጥቷት በሱ ላይ ተንጠላጥላ ሌላ ሰው ሲያልፍላት እንደከዳችው አድርጎ ነው የተናገረው። እና ይሄ ደግሞ ከእውነት የራቀ ውሸት ነው። የመኖሪያ ፈቃድ የለውም፣ ወረቀት የለውም፣ ሊያመጣት አይችልም። ገንዘብ ልኮላታል ባንክ የሚይዘው። ከዛ በኋላ መጣች። የላከላት ግን process ን የጀመረላት የጨረሰላት ሌላ ሰው ነው እንዳልሽው እኔም እንደሰማሁት። እና በጣም ያሳዝናል። የቅናት መንፈስ እውነት ለመናገር ጥሩ አይደለም። ማንም ሰው ካልሆነ መለያየትን የሚያክል ነገር የለም። ዛሬ ይቺ ልጅ ባጭር ቀርታለች። ልጅ አላት፣ እናት አላት። ያውን በሰው ሀገር ላይ ድፍት አድርጓት እሱም ህይወቱን አጨልሞ፣ መቼም ሰው ገለሽ በነፃነት አትኖሪም። የህሊና ወቀሳ አለ፣ እንደገና ደግሞ እስራት አለ፣ ብዙ ችግር አለ። በፈጣሪም ጋር አላህም ጋር ሰውን የገደለ ጀነት አይገባም፣ ሙስሊም ነው በዛ ላይ እና በጣም ያሳዝናል። እውነት በጣም ልጅቱ ታሳዝናለች። እንግዲህ ቤተሰቦቿን መጽናናቱን ይስጣቸው። እንደ ኢትዮጵያ አይደለም የጀርመን ህግ፣ ፍርዱን ያገኛል። አብረውት የነበሩትንም ተባባሪዎችንም መንግስት ይደርስበታል ብዬ አምናለሁኝ። ምክንያቱም የዛን ቀን አብሮ ሰው ስለነበረ፣ ጓደኞቹ ስለነበሩ፣ እየቃሙ በጣም መርቅ ነው እንደነበረ የሄሉዋ ጓደኛ ቲክቶክ ላይ ተናግራለች። ቪዲዮውንም ማስገባላችሁ ይሆናል ማለት ነው። እባካችሁ ራሳችሁን ጠብቁ። በፍቅር ምክንያት ሴትን አትግደሉ። በቃ ካልሆነ ተለያዩ። ይችኛዋ ባትመችህ ሌላኛዋ የምትመችህ ልትመጣ ትችላለች እና የሰውን ህይወት ባጭር አታስቀሩ ለማለት እወዳለሁኝ። እናት ዛሬ ምንድን ነው የሚሰማት? ልጇ ተገደለችባት። አንድ ቀን ታማ እንኳን ሳታስታምማት፣ ታሞ መሞት የመሰለ ነገር የለም። አስታምሽ የምትቀብሪው ይቆርጥልሻል። ነገር ግን እንዲሳታዩ ድንገት ፈጃ ሳያምሽ ስትሞቺ በሰው እጅ እሳቱ ከሆድ አይጠፋም። አላህ ይርሃማት፣ አላህ ይዘንላት። ለቤተሰቦቿ መጽናናትን እመኛለሁኝ። እሱም ትክክለኛ ፍርዱን እንዲያገኝ ምኞቴ ነው። የኦነግ አባል ነው፣ ጓደኞቹም ኦነጎች ናቸው። ይህን ነገር ደግሞ 100% ያደርገዋል ብዬ አምናለሁኝ። ህጻናቶች ሳይቀሩ እየበሏቸው ነው ኢትዮጵያ ላይ። ስለዚህ የማያደርግበት ምክንያት የለም ብዬ ነው የማስበው። መጨረሻ ላይ የምትይው ካለሽ ሀሳብ መስጠት ትችያለሽ።
በመጨረሻም እንግዲህ ፍርድ ሰጡ ያለው ግለሰብ በጣም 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 የወረደ አስተሳሰብ እንዳለው ነው የደረስኩበት። ምናልባት ከነገሮችን ሳናይ እየፈረድን ይሆናል። ነገር ግን አሁን ባየሁት መረጃዎች በተለያዩ በተለይም ደግሞ በኦሮምኛ ቋንቋ በሚለቀቁ መረጃዎች በጣም አሳዛኝ እና በጣም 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 አሳዛኝ ሰው ሆኖ አግኝቼዋለሁ። ቆሞ የሚሄድ ሬሳ እኔ እንደዛ ነው። በዚህ ሰዓት ይህ ሰው ከማያቸው መረጃዎች መካከል ልጅቷ ያለምንም ጥፋቷ፣ በተለይ ደግሞ እባካችሁ ስልክ መልእክቱን ብትሰሙ በአማርኛም የተተረጎመ አለ። አንዳንድ ቻናሎች ላይ search አርግታችሁ ብትሰሙ ሙሉ መረጃውን ከዛ ማግኘት ትችላላችሁ። ልጅቷ እንግዲህ ከመሞቷ ምንም ነገሮችን ሳታውቅ የተናገረችው የሆነ ሰው ደውሎ እንዲህ እየጠይቃት ደግሞ የሚገርመው ነገር ግን record ያረጋት ሰው በጣም መያዝ ያለበት ሰው ነው ብዬ አስባለሁ። ያን እንደምትሞት አውቆ ነው ይህ ሰው ስልክ ንግግሩ ሙሉ record አርግቶ ቃል በቃል ደግሞ ሲጠይቃት እሱ አምጥቶሻል አላመጣሽም ምናምን እያለ ነበር ሲጠይቃት የነበረው። በጣም የሚያስገርም ነው። የሆነ ነገር እንደታሰበላት እንደታቀደላት ያቅ ነበር ያ ሰው። ምናልባት አልነገራትም፣ ግን የሆነ ነገር እየታሰበላት እንደሆነ ያቅ ነበር። በጣም ያሳዝናል። እንግዲህ ለ3 ቀን እየተደገሰላት ድግስ ይመስላል። ምክንያቱም 3 ቀን ሆነኝ የሚከታተለኝ ሰው በጀርባዬ ከመጣ ማን እንደሆነ አላውቅም፣ እኔ የምኖረው ካምፕ ውስጥ ነው ብላለች። በጣም ያሳዝናል እውነት። ይሄንን ደግሞ ሲሰማ በጣም ያሳዝናል እኮ። ደግሞ የሞተችበት መንገድ በጣም አሳዛኝ ነው። አሁን እንደሚነገረው ከሆነ እንግዲህ ሚዲያ ላይ መጥቶ መናገር እንግዲህ የወላጅን የቤተሰብ ቅስም መስበር ግን እንደሚነገረው በጣም በቃ በአጭር ቃል ስገልጸው በጣም አሰቃቂ ነው። ሰውን እኮ መግደል የሆነ ነገር ወይም ደግሞ ከገደሉ እኮ በቃ ገደልኩም ካለ ከሆነ ነገሩ በሆነ መንገድ አለ። ግን በአሰቃቂ ሁኔታ ለዛው የሚወዱትን ሰው ምን ማለት እንደሆነ ምንም አልገባኝም። ይሄ እንግዲህ በላት በቃ ከመብላት ይሆን ልብላሽ አላት። ሊቄምሳ ማለት ልብላሽ ማለት እንደማለት ነው በኦሮምኛ። ልብላሽ ብበላሽ አልጠግብሽም፣ ስበላሽ ደግሞ ታንቂኛለሽ ይላል ዘፈኑ ላይ። ይገርማቸዋል። ስበላሽ ታንቂኛለሽ ሳኝክሽ ስውጥሽ ታንቂኛለሽ፣ ምን ልሁን፣ ምን ላርግሽ፣ ምን ላርግሽ
በጣም ነው የሚገርመው። ከልክ ያለፈ።
በጣም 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 ያሳዝናል። እንደዚህ አይነት ነገሮችን እንግዲህ ምናልባት እንዲህ ሰይጣን እንደዚህ ውርስ የሚያደርጋችሁ ምናልባት ከሃይማኖታዊ ነገራችሁ ስርቁ፣ ከሃይማኖት ከራሳችሁ ስርቁ ነው እና እባካችሁ እንደዚህ ሰይጣን ውርር በዚህ ደረጃ እንዳያረጋችሁ በእምነታችሁ ጽኑ ሁኑ። የትኛውም እምነት ላይ ያላችሁ በእምነት መጽናት ከሰይጣን እኔ እንጃ እንደዚህ ሰው በዘፈኑም ሆኖ ትክክለኛ እምነት ላይ የለም። ዘፋኝ ሲጀመር እምነት የለውም ይባላል እና እኔ ይመስለኛል ሰይጣኑ ነው እንደዚህ ክፍትፍት የሚያደርገው እና እባካችሁ በእምነታችሁ ብትጸኑ፣ ባላችሁበት እምነት ጠንካራ መሆን እንግዲህ የኔ አስተሳሰብ ነው። እንግዲህ እናንተም ደግሞ እንደምትጋሩት ተስፋ አድርጋለሁ።
ትክክል፣ እውነት ነው። ከአላህ ስትርቂ፣ ከፈጣሪ ስትርቂ የምትሰሪው ስራ ሁሉ ሰይጣናዊ ነው፣ ወስዋስ ነው። እዛ ጋር ጫት እየቃሙ መርቅ ነው ያልሆነ ነገር፣ በዛ ላይ የጫቱ ምርቃን አለ፣ ሌላም ነገር የሚጠቀሙት ሊኖር ይችላል። እንግዲህ ልጅቱ ላትመለስ ሂዳለች። እውነት ፍቅር እንዲህ ከሆነ ይቅር። የምታፈቅሪው የሚወድሽ ሰው ሊያጠፋሽ ከሆነ ይቅር፣ እውነት ይቅር። አንዳንዴ ትዳሬ ባሌ ብለሽ የምትይዥው ሰው የህይወትሽ አጥፊ ሆኖ ይገኛል። በጣም ያሳዝናል። ከምን አይነት ሰው ጋር እንደሚያገጣጥመን አላህ አናቅም። አላህ ይጠብቀን፣ እሷንም አላህ ይርሃማት፣ ቤተሰቦቿንም አላህ ያጽናቸው፣ ይሶብራቸው። አባትየው በተለይ በሰው ሀገር ነው ያለው፣ ከጎኑ አይዞህ የሚለው ሰው በሌለበት እንግዲህ አላህ ያጽናቸው ነው ልል የምችለው። ስለነበረን ቆይታ ከልብ እናመሰግናለን። ቪዲዮ like፣ share በማድረግ መረጃውን ለሌሎች አድርሱ። መልካም ጊዜ ይሆንላችሁ።